ኢራን በእስራኤል ላይ የሚሳኤልና የድሮን ጥቃትን ከፈተች። በመካከለኛው ምስራቅ ያለውን ውጥረት ወደ ከፍተኛ ደረጃ በወሰደው ጥቃት ኢራን በእስራኤል ላይ የሰው አልባ አውሮፕላን ጥቃቶችን ምሽቱን ስትፈጽም አድራለች። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ማህደረ ዜና ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ኢራን ጠላቷ አድርጋ በምትቆጥራት እስራኤል ላይ ቀጥተኛ ጥቃት ስትፈጽም ይህ ለመጀመሪያ ጊዜ ነው። ኢራን በጋዛ እስራኤል እየተዋጋ ያለውን ሐማስን እንዲሁም በቀጠናው የእስራኤል ጠላት በሆኑት ሂዝቦላ፣ የየመኑ ሁቲ አማጺን በመደገፍ እስራኤል ላይ በእጅ አዙር ጦርነት ስትፈጽም ቆይታለች። ኢራን በእስራኤል ላይ ጥቃት የመክፈቷ ዜና ኢራናውያን ወደ አደባባይ ወጥቶ ደስታቸውን እንዲገልጹ አድርጓቸዋል። ይህ የኢራን ጥቃት ድንገት የተከሰተ አይደለም። ኢራን ከ11 ቀናት በፊት በሶሪያ ዋና ከተማ በሚገኘው ቆንስላ ጽሕፈት ቤቷ ላይ በተፈጸመ ጥቃት እስራኤል ተጠያቂ አድርጋ የአጸፋ እርምጃ እንደምትወስድ ስትዝት ቆይታለች። ቴሄራን በቴል አቪቭ ላይ ጥቃት የምትከፍት ከሆነ በመካከለኛው ምስራቅ ያለው ጦር ውጥረት ይባባሳል በሚል አሜሪካ፣ ዩናይትድ ኪንግደም፣ ጀርመን ለኢራን ማሳሰቢያ ሲሰጡ ቆይተዋል። ኢራን ራሳቸውን እያጋዩ ኢላማቸውን የሚመቱ ድሮኖች፣ በመቶዎች የሚቆጠሩ ሚሳይሎችን እስራኤል ላይ መተኮሷ ተዘግቧል። እስራኤል ሚሳይሎችና ድሮኖች አየር ክልሏ ውስጥ ሳይገቡ መታ መጣሏን ገልጻል። የአሜሪካው ፕሬዝዳንት ጆ ባይደን የኢራን ጥቃትን ተከትሎ በሰጡት መግለጫ የአሜሪካ የጦር መርከብ ድሮን እና ሚሳይሎችን መተው ጥለዋል ብለዋል። እስራኤል ሁሉንም ለማለት በሚቻል መልኩ መታ እንድትጥል አግዘነዋል ብለዋል ጆ ባይደን። ኢራን በየመን፣ ሶሪያ፣ ኢራቅ ከሚገኙ ቡድኖች ጋር በመጣመር እስራኤል ላይ የጦር መልእክት ኢላማ ያደረጉ ከፍተኛ የሆኑ የአየር ጥቃቶችን ከፍታለች ብለዋል ባይደን። ጥቃቱን ተከትሎ ኢራን እስላማዊ ቡድን ዘብ የኢራን ኢላማዎች የተለዩ ቦታዎች ናቸው ብለዋል። ኢራን ጥቃት እንደጀምር ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጦር ካቢናቸውን አስቸኳይ ስብሰባ ጠርቷል። ከዚያም ከፕሬዝዳንት ባይደን ጋር በስልክ ተነጋግሯል። በንግግራቸው ባይደን አሜሪካ ለእስራኤል የማይነጥፍ ድጋፍ እንደምታረግ አረጋግጧል። እስራኤል የመካከላዊ ኃይል ቃል አቀባይ ሪያ አድሚራል ዳንኤል ሃጋሪ ኢራን ያስወነጨፈችው አብዛኛዎቹ ድሮኖች እና ሚሳኤሎች ገና የእስራኤል አየር ክልል ውስጥ ሳይገቡ መወገዳቸውን ተናግሯል። ቃል አቀባዩ እስራኤል የአየር ክልል ውስጥ መግባት የቻሉት በሰው አልባ ላይ ያደረሱት ሞት ባይኖርም በወታደራዊ ቦታዎች ላይ አነስተኛ ጉዳት አድርሰዋል ብሏል። ውጥረቱ ወደ ከፍተኛ ደረጃ የሚያደርስ የኢራን ጥቃት ተፈጽሞብናል። በአሁኑ ወቅት እስራኤልና የእስራኤል ሕዝብ ለመከላከል ከአገር አገራት ጋር ሆነን በሙሉ ኃይል እየተከላከልን ነው ብለዋል። እንደ ቃል አቀባዩ ከሆነ ኢራን ካስወነጨፈችው 300 ተተኳሽ መካከል እስራኤል 99% የሚሆኑት አየር ላይ መታ ጥላለች። ቃል አቀባዩ አንዳንዶች የተተኮሱት ከኢራቅና ከየመን ነው ብለዋል። ሁለቱ የአሜሪካ ከፍተኛ ባለስልጣናት ለቢቢሲ እንደተናገሩት በአካባቢው ያሉ የአሜሪካ ኃይሎች በርካታ የኢራን ድሮኖችና ሚሳይሎችን መተው ጥለዋል ብለው ተናግረዋል። ከአሜሪካ በተጨማሪ በኢራቅና በሶሪያ የሚገኙ የዩናይትድ ኪንግደም አየር ኃይል እስራኤል ላይ በተቃጣው የአየር ጥቃት ለማክሸፍ ተሰማርተዋል። የኢራን ጥቃት እንደተጀመረ በኢየሩሳሌም ከተማ የአደጋ ጊዜ ደወል ተደውሎ ነበር። በከተማው ፍንዳታ ድምፅ ይሰማ ነበር። በአሁኑ ወቅት እስራኤል፣ ሊባኖስ፣ ኢራቅ የአየር ክልላቸውን የዘገው ሲሆን የሶሪያና ጆርዳን መንግስት ደግሞ የአየር ኃይላቸው በተጠንቀቅ እንዲቆሙ አዘዋል። የኢራን ጥቃት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ እንዲሁም የአሜሪካ፣ የዩናይትድ ኪንግደም መሪዎች አውግዘዋል። መሰናዶውን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ ደግሞ ቻናላችን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩ።